ሰላም፣ እንዴት ናችሁ ተማሪዎች? ዛሬ በ10ኛ ክፍል ፊዚክስ እንግዲህ unit 3 ተመልሼ መጥቻለሁ። ቀደም ብለን እንግዲህ ስለ elasticity እና plasticity አይተን ነበር እና በዚህ ቪዲዮ ላይ፣ በዚህ unit ላይ የምናየው ምንድን ነው? ቀጣይ section ላይ ምን እናገኛለን? Density and specific gravity የሚል ምን አለ? Topic አለ። ታዲያ ይህን section በሚገባ እንመለከተዋለን። በቂ ማብራሪያ እና በበቂ ማሳያዎች ይህንን topic እናያለን። በተጨማሪም ደግሞ ይህንን እንግዲህ ቪዲዮ መከታተላችሁ የሚጠቅማችሁ በጣም ለብዙ practical ነገሮች ነው። በተግባር ላይ የምታውሉበት ወሳኝ የሆነ topic ነው። ታዲያ እስከ መጨረሻ መከታተላችሁን እንዳትረሱ። እኛ ሳቋማዎች ነን። ታዲያ ቴሌግራም፣ ዩቲዩብ እና website ኣችን ላይ ገብታችሁ በቂ ትምህርቶችን መከታተል ትችላላችሁ። ጥያቄዎችንም እዛ ገብታችሁ መከታተል ትችላላችሁ ማለት ነው። እና ስንቀጥል በዚህ እንግዲህ section መጨረሻ ላይ ልታውቋቸው የሚገቡ ነጥቦች አሉ። እነሱ ምንድን ናቸው? የመጀመሪያው ነገር define density and specific gravity of an object፣ የአንድ አካል density እና specific gravity ን define ማድረግ ይጠበቅባችኋል። በቀጣይነት ደግሞ you will determine density of an object፣ የአንድ object density ን determine ታደርጋላችሁ። በቀጣይነት ደግሞ ምንድነው ልታውቁት የሚገባው? Compare density of an unknown object with standard value። ስለዚህ አንድ እንግዲህ የማይታወቅ አካል density ውን ከአንድ እንግዲህ መደበኛ ከሆነ ዋጋው ጋር ወይም density ው ጋር ምን እናደርጋለን? እናወዳድራለን ማለት ነው። ስለሆነም ለመጀመሪያ እንግዲህ በአእምሯችሁ ልትስሉት የሚገባ ነገር አለ እስኪ እዚህ ላይ። እና እንግዲህ አስቡ እስኪ፣ imagine የሆነ ሳጥን አላችሁ፣ የሆነ size ያለው፣ volume ያለው፣ እና እዛ ውስጥ የተለያዩ ኳሶችን ብታስቀምጡ እና ደግሞ ኳሶችን እንዲሁ በጣም ብትጨምሩ፣ ብዙ ኳሶችን ብትጨምሩ፣ በዚህ ሁለት ምስል ላይ የምታያላችሁ መሰላችሁ። የመጀመሪያው ምስል ላይ እንግዲህ ተመሳሳይ ሳጥን ነው ሁለቱም ሳጥኖች። የመጀመሪያው ምስል ላይ ያሉ ኳሶች የተጠጋጉበትን እንግዲህ ክፍተት ብታዩት ከመጀመሪያው ከሁለተኛው ሳጥን ጋር ካሉት ኳሶች ጋር ምንድን ነው? በጣም የተራራቁ ናቸው። በሌላ አገላለጽ ምንድነው? እዚህ volume ውስጥ ያሉ እንግዲህ የኳሶች መጠን ከሁለተኛው ሳጥን ላይ ወይም ሁለተኛው volume ላይ ካሉ ኳሶች መጠን ያነሰ ነው። እና ደግሞ የበለጠ ግልጽ ለማድረግ አሁን የሳጥኑ መጠን 1 ሜትር በ1 ሜትር እንዲሁም በ1 ሜትር የሆነ size ያለው ሳጥን ያሉ ኳሶች እዚህ ጋር ትመለከታላችሁ። አራት ኳሶች አሉ። ሁለተኛው ሳጥን ላይ ደግሞ እንግዲህ ተመሳሳይ volume ነው። 1 ሜትር በ1 ሜትር እንዲሁም በ1 ሜትር የሆነ ሳጥን ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ኳሶች ታያላችሁ። እና እንግዲህ ልዩነቱ ምንድን ነው? እዚህ ጋር በተመሳሳይ በሆነ volume ስምንት ኳሶች አሉ። እዚህ ላይ ደግሞ አራት ኳሶች አሉ። ስለዚህ ምን ማለት እንችላለን? እዚህ ላይ ያሉ እንግዲህ ኳሶች ወይም particle ኦች ማለት እንችላለን ምንድን ናቸው? የተጠጋጉ ናቸው ወይም እፍግ ያሉ ናቸው። እዚህ ላይ ደግሞ የተራራቁ ናቸው ብለን እንናገራለን። ይሄን ማለታችን ያስፈለገው ምን መሰላችሁ? አሁን ለምሳሌ iron አለ። ብረትን አሁን ወስዳችሁ በጣም እጅግ ማጉላት የሚችል ማይክሮስኮፕ እንግዲህ በዓለም አቀፍ ደረጃ ብትወስዱና አጉልታችሁ ብትመለከቱ አተሞች እጅግ እጅግ በጣም የተጠጋጉ ናቸው ሆነው ታገኛቸዋላችሁ። እና የእሱን እንግዲህ density ማለትም የዚህን የመጠጋጋታቸውን እንግዲህ ከሌላ substance ጋር ብታወዳድሩት፣ ለምሳሌ ከ glass ጋር ወይም ከመስታወት ጋር ብታዩት የመስታወት ከ iron ጋር በአንጻሩ ስታዩት ትንሽ የተራራቁ ናቸው። እንዲሁ ደግሞ እንጨት ብትወስዱ፣ ማንኛውም wood ብትወስዱ particle ኦች እጅግ የተራራቁ ናቸው። ከምን አንጻር? ከ glass እና ከ iron አንጻር ማለት ነው። ስለዚህ ምን እንላለን? አሁን iron እፍግ ያለ ነው ወይም dense የሆነ substance ነው። Glass ደግሞ ከ iron አንጻር less dense ነው እንላለን። Wood ደግሞ ስናየው ከ glass እና ከ iron less dense፣ much less dense ነው እንላለን። ማለትም እጅግ በጣም እፍግ ያላለ substance ነው እንላለን።
ይሄንን እንግዲህ መነጋገር ያስፈለገን ለምንድን ነው? በዚህ እንግዲህ section ላይ መጀመሪያ የምናወራው ስለ density ነው። So density ስንል ምንድን ነው define የምናደርገው? Definition ኣችን ምንድን ነው? So density is defined as the mass of an object per unit of its volume። ምንድን ነው density ማለት? እንግዲህ የአንድ አካል መጠነ ቁስ በምን ያህል volume ላይ ይቀመጣል ወይም mass per unit of volume፣ አንድ mass አንድ መጠነ ቁስ ሲካፈል ለ volume ኡ ማለት ነው። የ density definition ማለት ነው። So በሌላ አገላለጽም define ማድረግ እንችላለን። አሁን እዚህ ጋር you can also state it's as the ratio between mass and volume። ምን እያለን ነው? የ mass ና የ volume ratio አድርጋችሁ መውሰድ ትችላላችሁ እያለን ነው። ስለዚህ በቀላሉ mass ና volume ን ስናካፍል የአንድ አካል ምንድን እናገኛለን? Density እናገኛለን ማለት ነው። So በሌላም አገላለጽ የበለጠ ግልጽ ለማድረግ እዚህ ጋር ምን ይለናል? Density is the measure of the fact that how much mass of the object is contained in the unit volume of the substance። ስለዚህ አንድ እንግዲህ አካል ወይም የአንድ አካል pure የሆነ substance የአንድ substance mass በምን ያህል እንግዲህ የ volume unit ውስጥ ይቀመጣል የሚለውን ነገር የሚለካልን physical quantity ነው ማለት ነው። So በተጨማሪም ደግሞ it also helps us in determining the compactness of the substance። እንግዲህ የአንድን አካል መጠጋጋት ምን ያህል compact ነው፣ ምን ያህል እፍግ ብሏል የሚለውን ነገር የሚለካልን ነው። ምንድን ያልነው? Density ብለን የጠራነው quantity ማለት ነው። ቀደም ብለን እንዳሳያችሁ አሁን iron፣ glass እና wood እንዳያችኋቸው አሁን iron ኑ በጣም የተጠጋጋ ሆኖ ታዩታላችሁ። አተሞቹ ወይም የተሰራበት አተሞች ምንድናቸው? የተጠጋጉ ናቸው ከ glass እና ከ wood አንጻር። ስለዚህ ምን ይለካልናል ማለት ነው? Density ምን ያህል እንግዲህ አንድ አካል compact ነው የሚለውን ነገር፣ ምን ያህል የተጠጋጋ ነው የሚለውን ነገር የሚለካልን ወሳኝ physical quantity ነው ማለት ነው። ሌላው እዚህ ጋር ልትገነዘቡት የሚገባው ነገር density ን እንዴት ነው እንግዲህ በሂሳባዊ አገላለጽ የምንገልጸው? So density እንግዲህ represent የምናደርግበት ምን አለ? Symbol አለ። Symbol ኡ ምንድን ነው? መለያው ማለት ነው። አሁን የ density መለያው የ Greek letter እቺ rho እንላታለን። So የ Greek letter rho density ን ለመወከል የምንጠቀምባት letter ነች። So the density of a substance can thus be calculated using the formula rho equals mass divided by volume። ስለዚህ የአንድ substance density mathematically ሲገለጽ በሂሳባዊ አገላለጽ rho ያልነው density ው ይሄ mass ኡ ሲካፈል ለ volume ኡ ማለት ነው። በጣም ባጭሩ ማለት ነው። ስለሆነም እንግዲህ እዚህ ጋር እንደምትመለከቱት M የምትለዋ ነገር mass ኡን ስታመለክት፣ V የምትለዋ ደግሞ ምን ታመለክታለች? የ substance ኡን volume የምታመለክት ይሆናል። ታዲያ የ density ምን ይኖረዋል? SI unit ይኖረዋል። SI unit ኣችን የምንግባባበት እንግዲህ በዓለም አቀፍ ደረጃ physicist ኦች ማለት ነው የፊዚክስ ተመራማሪዎች የሚግባቡበት ምን አለ? Unit አለ። ያን SI unit እንለዋለን። ታዲያ SI unit ኡ ምንድን ነው? Kilogram per meter cubed ነው። ስለዚህ sometimes አንዳንዴ ምንድን እንጠቀማለን ደግሞ gram per centimeter cubed ም ልንጠቀም እንችላለን። ስለዚህ ሁለቱንም እየቀያየርን እንጠቀማለን በዚህ unit ላይ ማለት ነው። ሌላው relation between them አሁን ቀደም ብለን ያየናቸው kilogram per meter cube እና gram per centimeter cubed ምንድን መሰላችሁ? እንግዲህ 1 kilogram per meter cubed ስንል ምን ማለታችን ነው? 10 the power of -3 gram per centimeter cubed ማለት ነው። እና ታዲያ እዚህ ላይ አሁን 10 the power of -3 ስንል ያው ታውቃላችሁ ሁላችሁ ምን ማለታችን ነው? 0.001 gram per centimeter cubed። አሁን ጥያቄው ምንድን ነው? እንዴት ነው ከዚህ ወደዚህ ልንቀይር የቻልነው የሚለውን ነገር እስኪ በቀላሉ ላሳያችሁ። እዚህ ላይ እንደምትመለከቱት እንግዲህ 1 ኪሎ ግራም ስንል ስንት ማለታችን ነው? ወደ ግራም ስንቀይረው ኪሎ ማለት 1000 አይደል? ስለዚህ 1000 ግራም ማለት ነው 1 ኪሎ ግራም። ታዲያ meter cubed ስንል ደግሞ በምን እናካፍለዋለን? Per ማለት ሲካፈል ማለት ሲሆን ሜትር ሲባዛ ሜትር ሲባዛ ሜትር ማለት ነው። Meter cubed ስንል 1 ሜትርን ሶስት ጊዜ ማባዛት ማለት ነው። ታዲያ ይህንን ምን ማለታችን ነው? ሜትር ስንል ደግሞ ወደ ሴንቲሜትር ስትቀይሩ ስንት ነው? 1 ሜትር ማለት 100 ሴንቲሜትር እንደሆነ ታውቃላችሁ። ስለሆነም እስኪ ይህንን እዚህ ጋር ስናስገባው 1000 ግራም divided by 100 ሴንቲሜትር አንዷ ሜትር ስትሆን ሲባዛ ሌላኛዋ ሜትር ደግሞ 100 ሴንቲሜትር ሲባዛ በ100 ሴንቲሜትር ይሆናል። ታዲያ እንደምትመለከቱት አሁን ዜሮዎችን ማጥፋት ነው የሚጠበቅብን። ታዲያ እዚህ ጋር ሁለት ዜሮ፣ እዚህ ጋር ሁለቱን ዜሮ ያጠፋል። እዚህ ጋር አንዷ ዜሮ እችኛዋን አንድ ዜሮ ስታጠፋ የቀረን ምን ይሆናል ማለት ነው? 1 gram divided by 1000። እዚህ ጋር ሴንቲሜትር ሴንቲሜትር ሴንቲሜትሮች ምን ይባላሉ? ይባዛሉ። ሲባዙ ምን ይሆናሉ? Centimeter cubed ይሆናል። ስለሆነም አንድ ሲካፈል 1000 centimeter cubed ማለት 0.001 ግራም ምን ይሆናል? Per centimeter cubed ማለት ነው። ይሄ እንግዲህ በ scientific notation ሲጻፍ እንዴት አድርገን ነው የምንጽፈው? 10 the power of -3 gram per centimeter cubed ነው ማለት ነው። ስለዚህ ምን አገኘን? ቀደም ብሎ እዚህ ጋር የተጠቀሰውን ነገር አገኘን ማለት ነው። ስለዚህ ግልጽ ነው። እና ምን አለ መሰላችሁ፣ density ን እንግዲህ affect የሚያደርገው factor ኦች አሉ። የአንድን አካል density እንዲቀንስ ወይም እንዲጨምር የሚያደርጉ factor ኦች አሉ። ምንድን ናቸው ካላችሁ በዋናነት temperature እና pressure ናቸው። እንግዲህ ሙቀትና ግፊት ምን አይነት effect እንዳለው በደንብ አሳያችኋለሁ ከዚህ ከተወሰነ ደቂቃዎች በኋላ። እና በተጨማሪም ደግሞ ሌሎች factor ኦች አሉ የአንድን አካል density affect የሚያደርጉት። እሱ ምንድን ናቸው? እንግዲህ አንድ አካል የሚሰራበት ምን አለ ማለት ነው። እንደምታውቁት ምንድን ነው? አተሞች አሉ፣ ቅንጣቶች አሉ። ታዲያ የአተሞች size እና ደግሞ የአተሞች mass እንዲሁም ደግሞ የአተሞች አቀማመጥ arrangement ኣቸው የ substance ኡን ያንን እንግዲህ አካል ያንን ንጥረ ነገር ምንድን affect ያደርገዋል? Density ውን affect ያደርገዋል ማለት ነው። ስለሆነም ለምሳሌ አተሞች የሚቀመጡበት እንግዲህ አጉልታችሁ ብትመለከቱት የሚቀመጡበት አቀማመጥ እንግዲህ perfectly ordered የሆነ ሊሆን ይችላል። ማለትም በቅደም ተከተል የተቀመጠ ሊሆን ይችላል። እንዲሁም ደግሞ አተሙ ዝብርቅርቅርቅ ያለ በጣም እንደዚህ ሆነ ሊሆን ይችላል። ስለዚህ ይሄ ምን ያደርገዋል ማለት ነው? የአተሞች አቀማመጥ arrangement ኣቸው density ውንም affect ሊያደርገው ይችላል ማለት ነው። እና አሁን እዚህ በዋናነት ማየት ያለብን የ temperature እና volume ምን አይነት relationship አለው፣ ከዛ ስለ density እንወያያለን ማለት ነው። መጀመሪያ እንግዲህ እንደምትመለከቱት እዚህ ላይ አንድ ፒስተን ታያላችሁ እና ይሄ ፒስተን ላይ እንግዲህ ውስጥ የተጠራቀሙ ምኖች አሉ፣ የተቀመጡ አተሞች አሉ ወይም particle ኦች ወይም ጋዝ ልንለው እንችላለን፣ የ gas particle ልንላቸው እንችላለን። እና ምን ታያላችሁ እንግዲህ አንድ temperature ላይ T1 የተሰኘ temperature ላይ የሆነ volume ይኖረዋል። እና አሁን temperature ኡን ብትጨምሩት፣ እንግዲህ temperature ኡን የምትጨምሩት የሆነ በማሞቂያ ወይም የሆነ ሙቀት በመስጠት ማለት ነው። ምን ትመለከታላችሁ? Heat add ብናደርግበት volume ኡ ሲጨምር ታያላችሁ። ስለዚህ temperature መጨመር በአተሞች መካከል ያለውን ክፍተት እንዲጨምር ያደርገዋል። ይህም ደግሞ ጠቅላላ volume ኡን ምን እንዲያደርግ ያደርገዋል? ይጨምረዋል። እና ሌላው ደግሞ ታውቁት የሚገባው ነገር pressure እና volume ምን አይነት relationship ነው ያለው? እንግዲህ pressure ከምን ጋር የተገናኘ ነው? አተሞች ምን ያህል ተጠጋግተዋል የሚለውን ነገር እና ምን ያህል ግፊት አለ የሚለውን ነገር የሚለካልን ነው። እና እንግዲህ ከፍተኛ pressure የምታገኙ መቼ ነው? አተሞች እጅግ ሲጠጋጉ፣ ማለትም በጣም አነስተኛ volume ባለበት እንግዲህ ቦታ ላይ የሚፈጠር ነው። ስለዚህ አተሞች የተራራቁ ከሆነ የምታገኙት የ pressure መጠን ምንድነው የሚሆነው? አነስተኛ ነው። ስለዚህ low pressure ስንል ከፍተኛ የሆነ volume ያለው ነው። High pressure ስንል ደግሞ volume ኡ እጅግ አነስተኛ ነው ማለት ነው። ይህን ካየን አሁን ምንድን ስለዚህ ልትረሱት የማይገባው ነገር እንግዲህ temperature መቀነስ volume ላይ የሚያመጣው ምንድን ነው? Volume ኡን እንዲቀንስ ያደርገዋል። Temperature ደግሞ ስትጨምሩ ምን ይሆናል ማለት ነው?
Volume ሲሰፋ ታያላችሁ ወይም volume ሲጨምር ትመለከታላችሁ። ይህን የምናደርገው ምን በማድረግ ነው? እንግዲህ እዚህ ውስጥ የምናወዳድራቸው እንግዲህ ወይም የምንለካው አንዱን አካል pressure ኡን constant በማድረግ ነው። ታዲያ pressure እዚህ ጋር ባር አለ። Pressure በ PSI ይለካል። አንዳንዴ አንዳንድ መሳሪያዎች PSI bar ይባላል። PSI bar ማለት pressure per square inch እንደማለት ነው። So at constant pressure ወይም አንድ እንግዲህ ወጥ የሆነ pressure ላይ ምን ትመለከታላችሁ? Temperature ሲጨምር volume ይጨምራል። ታዲያ ምንድን ነው ያልነው? ቀደም ብለን የተነጋገርነው density ማለት rho ያልነው mass divided by volume ብለናል አይደለ? ታዲያ ልብ በሉ፣ አሁን mass ኡ ተመሳሳይ ነው። እንግዲህ ተመሳሳይ number of particle አለ እንደምትመለከቱት እዚህ ውስጥ እና እዚህ ሁለተኛው ላይ ማለት ነው። ግን መጀመሪያ ላይ ያለው ለምሳሌ temperature ኡ less ነው፣ ትንሽ ነው temperature ኡ እንደምትመለከቱት ቴርሞሜትሩ ላይ፣ እና የዛኔ ያለው volume እንደምትመለከቱት እዚህ ላይ የሆነ fixed የሆነ volume ይኖረዋል። አሁን ምን ትመለከታላችሁ? ሁለተኛው ላይ temperature መጨመር ስጀምር volume ኡ ጨመረ። እንግዲህ density ማለት mass ሲካፈል volume አይደለም? እንግዲህ mass ኡ እኩል ከሆነ፣ የሁለቱም እኩል መጠነ ቁስ ከሆነ፣ volume ግን ከጨመረ temperature በመጨመሬ እንግዲህ denominator ኡ ምን ይሆናል ማለት ነው? ስለሚጨምር density ው ምን ይሆናል ማለት ነው? Value ትንሽ ነው የሚሆነው። Because denominator ኡ ከጨመረ ሳካፍል የማገኘው ዋጋ ትንሽ ነው። Mass ኡ ግን እንደምታዩት ተመሳሳይ ነው። ስለዚህ density ከ temperature ጋር ያለው ግንኙነት ምንድን ነው? Temperature ኡን መጨመራችን density ው ምን እንዲያደርግ ያደርገዋል? እንዲቀንስ ያደርገዋል። በተመሳሳይ ደግሞ pressure ስትጨምሩ ወይም ስትቀንሱ፣ በመጀመሪያ ያህል pressure ስትቀንሱ volume ምን ይሆናል? ሲጨምር ታያላችሁ። ስለዚህ pressure መቀነስ ማለት አሁን እዚህ ጋር piston system ኡን piston ኡን ወደ ላይ ብትጫኑት ያለው እንግዲህ አተሞች ላይ ያለው ግፊት ይቀንሳል። ስለሆነም pressure ኡ ደግሞ በተመሳሳይ ደግሞ ብጨምር፣ increase ባደርግ volume ኡ ደግሞ ሲቀንስ ታያላችሁ። ይህ ማለት ነው pressure ኡ የምትጨምሩት ፒስተኑን በመጫን ነው። ልክ ስትጫኑት ውስጥ ያለው እንግዲህ total volume ኡ ምን ይሆናል? ይቀንሳል ማለት ነው። ስለዚህ ከ relationship ኣችን ስንነሳ density ማለት mass ሲካፈል volume ነው። ስለሆነም pressure በመጨመር ምክንያት pressure ሲጨምር volume ኡ ከቀነሰ ምን አይነት relationship አላቸው ማለት ነው? Density ም ምን ይሆናል ማለት ነው? ይጨምራል ማለት ነው። ለምን? Volume እየቀነሰ ሄደ ማለት pressure ኡ በመጨመሩ ምን እየሆነ ነው ማለት ነው? Denominator ኡ ትንሽ value ነው የሚኖረው። ስለዚህ volume ኡ እየቀነሰ እየቀነሰ መጣ ማለት እንግዲህ የሁለቱ ክፍልፋይ mass ኡ constant ነው። ስለዚህ mass ኡ constant ከሆነ volume ኡ እየቀነሰ ከሄደ density ው ምን ይሆናል ማለት ነው? እየጨመረ ይሄዳል ማለት ነው። ስለዚህ density እና volume ምንድነው? Inverse relationship አላቸው ማለት ነው። Volume ሲቀንስ density ይጨምራል፣ volume ሲጨምር density ደግሞ ይቀንሳል ማለት ነው። ይሄንን በ graph ስንመለከት አሁን pressure density ን እንዴት ነው affect የሚያደርገው? Pressure ኡ እየጨመረ በሄደ ቁጥር density ው ምንድን ነው? እየጨመረ ነው የሚሄደው ማለት ነው። ስለዚህ የ pressure መጨመር volume ኡን ስለሚቀንሰው density ው በዛ ምክንያት ምን ይሆናል? ይጨምራል ማለት ነው። So as pressure increases, density increases ብለን እዚህ ላይ እንናገራለን ማለት ነው። Pressure ሲጨምር density ይጨምራል ማለት ነው። በተጨማሪም ደግሞ temperature እንዴት ነው density ን affect የሚያደርገው ካልን ቀደም ብለን እንዳየነው temperature ስንጨምር volume ኡ ስለሚጨምር volume ኡ ጨመረ ማለት ደግሞ density ውን ይቀንሰዋል። ስለዚህ temperature ሲጨምር density እየቀነሰ ነው የሚሄደው። So as temperature increases, density decreases እንላለን ማለት ነው። ስለዚህ temperature ሲጨምር density ይቀንሳል ማለት ነው። እና አሁን የምናየው ምንድን ነው መሰላችሁ? እንግዲህ በየቀኑ የምንመለከተው ተግባራዊ ምሳሌዎች አሉ። አሁን ለምሳሌ ድንጋይ፣ የአንድ ድንጋይ ወስዳችሁ ወደ ውሃ ብትጥሉት ውሃ ላይ ሲሰምጥ ታያላችሁ። እንጨት ደግሞ ብትወስዱ ደግሞ እንጨት በጣም እንግዲህ density ው በጣም ትንሽ ስለሆነ ወይም less dense ስለሆነ ከውሃ አንጻር ምንድን ሲያደርግ ከውሃ አንጻር በጣም less dense ስለሆነ ምን ሲሆን ታያላችሁ? ከውሃው surface ላይ float ሲያደርግ ታያላችሁ ወይም ሲንሳፈፍ ታያላችሁ። እዚህ ጋር እንደምትመለከቱት ማለት ነው። ታዲያ እንጨት ከውሃ density ያነሰ ስለሆነ float ያደርጋል።
ሌላ ለምሳሌ አልሙኒየምን ብትወስዱ፣ ለምሳሌ አልሙኒየም ምን ሲያደርግ ታያላችሁ? ሰምጦ ታያላችሁ። ይሄ ምክንያቱ ምንድን ነው? ከውሃ ከፍ ያለ density ያለው ማለት ነው። ሌላ ደግሞ cork አለ። አሁን እዚህ የወይን ስትከፍቱ ምን ታገኛላችሁ? Cork ታያላችሁ። የወይን ጠርሙሶች ላይ የምታገኙ substance ነው ይሄ cork የሚባለው። እሱም በጣም less dense ስለሆነ ከውሃ ምን ሲሆን ታያላችሁ? Float ሲያደርግ ታያላችሁ፣ ሲንሳፈፍ ታያላችሁ። ስለዚህ የሚንሳፈፍበት ምክንያት ምንድን ነው? ያለው density ከውሃ አንጻር አነስተኛ ስለሆነ ነው። በተመሳሳይም ለምሳሌ cork፣ wood፣ አልሙኒየም ብታነጻጽሩት ምንድን ነው የምትመለከቱት? Cork እና wood float ያደርጋል፣ አልሙኒየም ግን sink ያደርጋል። በተመሳሳይም ለምሳሌ ice cube እና ደግሞ የእንጨት ቁራጭ ብትወስዱ፣ እንዲሁም cork፣ stone ብትወስዱ፣ iron nail ወይም ሚስማር ብትወስዱ፣ እነዚህ ነገሮች ሁለቱ substance ኦች ከፍተኛ density ስላላቸው stone እና iron nail sink ያደርጋሉ፣ ይሰምጣሉ። Ice፣ piece of wood እና rock ግን ያላቸው density አነስተኛ ስለሆነ float ያደርጋሉ። በረዶ ለምንድን ነው less dense የሆነ የሚለውን ነገር በኋላ ላይ አብራራላችኋለሁ። በተጨማሪ ደግሞ እንግዲህ ምን አለ መሰላችሁ፣ ዘይት ስትመለከቱ የዘይት density ከውሃ ያነሰ ነው። ይህን የምትሉበት ምክንያት ምንድን ነው? አሁን ዘይት እንግዲህ ocean አካባቢ ላይ ሲደፋ ምን ታያላችሁ? ሲንሳፈፍ ታያላችሁ እና የሆነ slicky አይነት characteristics ታያላችሁ። ማለትም የሚያብለጨልጭ ነገር ታያላችሁ። ሰፈራችሁም ላይ አስፓልት ላይ ለምሳሌ ክረምት ላይ የመኪኖች ዘይት ሲፈስ ተመልክታችሁ ከሆነ ይህ አይነት substance ታያላችሁ። ውሃው ላይ እንዲህ አይነት የሚንሳፈፍ substance ታያላችሁ። ይሄ የሆነው ምክንያት ለምንድን ነው? የዘይቱ density ካለው ከውሃው density ጋር ሲወዳደር አነስተኛ density ስላለው ነው። በተጨማሪ አሁን ለምሳሌ እዚህ ጋር ዘይት፣ ውሃንና sand ን እንግዲህ አንድ ኮንቴነር ውስጥ ብታስቀምጡት ዘይቱ የመጀመሪያው layer ላይ ነው የሚሆን፣ ከላይ ይንሳፈፋል። ከዚያ ውሃ ታገኛላችሁ። ከዚያ sand ኡ በጣም ከፍተኛ density ስላለው ከስር ይሆናል። አሁን oil፣ water፣ rock፣ stone ብትወስዱ እንግዲህ ድንጋዩ ምንድን ነው የሚሆነው? ሰጥሞ ነው የምታገኙት። Oil ኡ ደግሞ ተንሳፎ ነው የምታገኙት። ይሄ የሆነበት ከምን አንጻር ነው? ልትረሱት የማይገባው ነገር ከ density አንጻር መሆኑ ልትረሱት አይገባም። በጣም ጥሩ እና አሁን activity እንሰራለን። የምንሰራው activity አሁን እስካሁን የተነጋገርነውን ነገር እስኪ በ practical በሆነ ነገር፣ ተግባራዊ በሆነ ነገር እንስራው እስኪ። አሁን ምን ይለናል መሰላችሁ? Suppose that you are given an iron and copper block ይላችኋል። እንግዲህ የብረትና የ copper block ኦች ተሰጥቷችሁ እንደ ሳጥን አይነቶች። So determine density of the two blocks by first measuring the mass and the volume። እንግዲህ density ያቸውን መጀመሪያ mass ኣቸውንና volume ኣቸውን በመለካት determine አድርጉ፣ አግኙ እያለን ነው። ስለሆነም አሁን እዚህ ጋር ምንድነው የሚለን በቀጣይነት? Compare your result with standard for iron 7.86 gram per centimeter cube and for copper 8.92 gram per centimeter cubed። እንደ ማወዳደሪያ፣ እንደ ዋና ማወዳደሪያ የምንወስደው የ iron እና የ copper መደበኛ ዋጋ አለ። Standard value ዋቸው density ያቸው ስንት ነው? 7.86 እና 8.92 gram per centimeter cubed ነው። ስለዚህ አብረን እንሰራውና ምን ያህል ልዩነቱን ምን ያህል ነው የሚለውን ነገር በመጨረሻ ከዚህ ጋር እናወዳድረዋለን ማለት ነው። እና እኔ ምን አደረግኩ መሰላችሁ? ይህንን ነገር ለመስራት ሁለት ሳጥን እንግዲህ የ iron block እና የ copper block ኦችን ወሰድኩ። እነዚህ እንግዲህ block ኦችን ወስጄ አሁን የ iron ኑን ምን አደረግኩኝ? እንግዲህ ልኬቱን አስቀመጥኩትኝ። ያለውም ልኬት length ኡ እንደምትመለከቱት 2 ሴንቲሜትር፣ height ኡ 2 ሴንቲሜትር፣ width ኡ ደግሞ 6 ሴንቲሜትር ይሆናል። የ copper ኡ ደግሞ በተመሳሳይ length ኡ 4 ሴንቲሜትር፣ width ኡ 2 ሴንቲሜትር፣ height ኡ ደግሞ 4 ሴንቲሜትር ነው። እና እንደዚህ አድርጌ ከለካው በኋላ እንግዲህ ክብደታቸውን እንግዲህ digital balance ስለሚያስፈልግ በጣም precise የሆነ measurement ለመለካት ሰፈራችን በቀላሉ digital balance የት ይገኛል መሰላችሁ? ሱቆች ጋር ስትሄዱ digital balance አለ እና digital balance እዛ ጋር ሂጄ አስለካሁት። ሳስለካው የ iron ኑ mass ያገኘሁት 188 ግራም ሲሆን እዚህ ጋር ደግሞ የ copper ኡ ደግሞ mass ያገኘሁት 285 ግራም የሚያህል መጠነ ቁስ የሚያህል አገኘው ማለት ነው። እንግዲህ mass ኣቸውን ከለካው በኋላ ቀጣይ ምን መሰላችሁ የምናደርገው? Volume ነው የምንለካው። ስለዚህ volume ኡን ለመለካት ይህንን ምንድነው የምንሰራው? ፎርሙላ ነው የምንጠቀመው። Volume ኡን ለማግኘት በቀላሉ አሁን ይሄ እንደምትመለከቱት rectangular prism ስለሆነ volume ኡ በምን ይገለጻል? Volume ማለት length times width times height ነው። ታዲያ length ኡ 2 ሴንቲሜትር ሲባዛ በ2 ሴንቲሜትር width ኡ፣ height ኡ 2 ሴንቲሜትር፣ width ኡ ደግሞ 6 ሴንቲሜትር ሲሆን ማለት ነው። በጠቅላላ ይህን ስታባዙ ስንት ታገኛላችሁ? 24 ሴንቲሜትር cubed ይሆናል ማለት ነው። Volume ኡን እንግዲህ ካገኘን በቀላሉ ከ formula ውን apply በማድረግ density፣ የ iron ኑ density ምን ይሆናል ማለት ነው? Mass ኡ ሲካፈል ለ volume እናደርጋለን። ታዲያ mass ኡ የለካነው በ digital balance 188 ግራም ነው። ያገኘነው ደግሞ እዚህ ጋር volume ኡ ደግሞ 24 ሴንቲሜትር cubed ነው። ታዲያ ይህንን ስናካፍል ምን እናገኛለን? አቅራቢያው 7.83 gram per centimeter cubed የሚያህል result እናገኛለን ማለት ነው። ታዲያ እንጨርስና የ copper ኡንም እናወዳድራለን ማለት ነው ከ standard value ጋር። የ copper ኡንም እንዲሁ density ለማግኘት volume ኡን በመጀመሪያ መስራት አለብን። ታዲያ volume ኡ ማለት length times width times height አይደለም? Length ኡ 4 ሴንቲሜትር ሲባዛ በ4 ሴንቲሜትር width height ማለት ነው። Width ኡ ደግሞ 2 ሴንቲሜትር ቀይራችሁ ማባዛት ትችላላችሁ። በ2 ሴንቲሜትር ይሄ ምን ይሰጣችኋል? 32 ሴንቲሜትር cubed ይሰጣችኋል ማለት ነው። ታዲያ ይሄ volume ኡ ከሆነ density of copper፣ የ copper ኡ density ማለት mass ሲካፈል volume ማድረግ ነው። ስለዚህ mass ኡ 20 285 ግራም አግኝተናል። ሲካፈል በ volume ኡ ደግሞ 32 ሴንቲሜትር cubed ይሆናል። ይህን ስናካፍል አቅራቢያው 8.91 gram per centimeter cubed የሚያህል result እናገኛለን ማለት ነው። በጣም ጥሩ። አሁን ምን ትመለከታላችሁ? ቀደም ብለን እንግዲህ አወዳድሩት አይደል የተባልነው። ታዲያ activity ው ላይ እንደተጠቀሰው የ iron density እንግዲህ ስታንዳርዱ ማለት ነው መደበኛ ዋጋው 7.86 gram per centimeter cubed ሲሆን እኛ ያገኘነው የ iron ስንት ነው? 7.83፣ እጅግ ተቀራራቢ ነው። እንዲሁም ደግሞ የ copper ስትመለከቱ 8.92 gram per centimeter cube ሲሆን መደበኛ ዋጋው፣ እኛ ደግሞ በ experiment ያገኘነው 8.91 gram per centimeter cubed ነው። እንዲሁም ይሄም ደግሞ የምታዩት እጅግ በጣም የተጠጋጋ value ነው ማለት ነው። ታዲያ እንደዚህ አድርጋችሁ እናንተም በቤታችሁ መስራት ትችላላችሁ። ስለዚህ ዋናው ቁልፍ ነገር ልትይዙት የሚገባው ነገር density የምንለው ነገር የአንድ እንግዲህ substance ወይም ንጹህ የሆነ pure substance ወይም ንጥረ ነገር መለዮ ወይም መለያ ባህሪ ነው። ስለዚህ it's a characteristic property of any pure substance ማለት እንችላለን ማለት ነው። ሌላው ምንድነው? It's used to determine whether an object sinks or float in fluid። አንድ አካል ፈሳሽ ውስጥ ይሰጥማል ወይስ ይንሳፈፋል የሚለውንም ነገር determine ለማድረግ፣ ለመወሰን የምንጠቀምበት physical quantity ነው density የምንለው ማለት ነው። በጣም ጥሩ። በቀጣይ የምናየው ነገር ታዲያ ምን መሰላችሁ? Specific gravity የሚለውን ነገር ነው። ምንድን ነው specific gravity? Specific gravity ስንል እንግዲህ ግራ ሊገባችሁ አይገባም። Gravity ስለተባለ ከስበት ጋር የተገናኘ ነገር የለውም። Specific gravity ስንል define እንዴት እናደርገዋለን? Specific gravity is defined as the ratio of the density of the given substance to that of a standard substance. Generally, this standard substance is water at 4 degree Celsius but not for oil. ምን እያልን ነው? Specific gravity በአጭሩ ምንድነው? የአንድ አካል density አንድ standard substance density ጋር ሲካፈል የምናገኘው ቁጥር ነው specific gravity የምንለው ማለት ነው። ታዲያ ይህ specific gravity የሁለት substance ኦች ratio ነው። አንዱ የምናወዳድረው substance density እና የ standard substance። እና እንደ standard substance የምንወስደው፣ እንደ ዋና ማወዳደሪያ የምንጠቀመው substance ውሃ ነው። የውሃን density ነው የምንጠቀመው። የውሃን density የምንጠቀመው የትኛው ጋር ነው? 4 degree Celsius ላይ ያለውን የውሃን density እንደ ማወዳደሪያ እንጠቀምበታለን። ታዲያ በሂሳባዊ አገላለጽ specific gravity ስንል density of the object ሲካፈል density of water ማለት ነው። So rho object rho H2O። ይሄ አገላለጽ ምንድን ነው? የ object ኡ density ሲካፈል የውሃ density ነው አድርገን የምንወስደው። እና ከዚህ ጋር ተያይዞ ምን አይነት ጥያቄ ይመጣል? ለምንድን ነው 4 degree Celsius ላይ የወሰድነው የውሃን density ብላችሁ ከጠየቃችሁኝ ዋናው ምክንያት ምንድን ነው? የውሃ density 4 degree Celsius ላይ ከፍተኛ ስለሆነ ነው። ዋናው ምክንያት ይሄ ነው። 0 degree Celsius ላይ ማለትም freezing point ኡ ላይ እና ደግሞ 100 degree Celsius ማለትም boiling point ኡ ላይ ብትወስዱት ያለው density አነስተኛ ነው ከ4 degree Celsius ላይ ካለው ዋጋ ማለት ነው። ስለዚህ ይህን እንደ ማወዳደሪያ፣ እንደ ስታንዳርድ የምንጠቀምበት ምክንያት ለምንድን ነው? እዚህ temperature scale ላይ ማለትም 4 degree Celsius ላይ ከፍተኛ የሆነ density ስላለው ነው። ስለዚህ ዋናው ምክንያቱ ይሄና ይሄ ብቻ ነው። ስለሆነ እንግዲህ specific gravity ባጭሩ የአንድ substance density ሲካፈል የውሃ density አድርገን ነው የምንወስደው። ታዲያ ልትረሱት የማይገባ specific gravity unitless ነው፣ ማለትም unit የለውም። ለምን ካላችሁኝ እንግዲህ specific gravity የሁለት ተመሳሳይ term ኦች ምንድነው? Ratio ነው። አሁን የ substance ኡን density፣ ማንኛውም substance density በኪሎግራም kilogram per meter cubed ነው የሚለካው። ሌላው ደግሞ የ water density ም በ kilogram per meter cubed ነው የሚለካው። ታዲያ የሆነ ቁጥር value ሊኖረው ይችላል። ነገር ግን የምታዩት ነገር ምንድን ነው? Unit ኦቹ ይጣፋሉ ማለት ነው። ሲጠፉ የምታገኙት ውጤት ምንድን ነው? Number ነው የሚሆነው። Pure number ነው የሚሆነው። ስለዚህ ምንድን ነው እንላለን ማለት ነው? Specific gravity unitless ነው። በአጭሩ የቁጥር ነው የምታገኙት ስታካፍሉ ማለት ነው። እና በተጨማሪም ደግሞ እንግዲህ ቀደም ብለን እንደተወያየነው እንግዲህ temperature change ሲያደርግ፣ ሲቀየር፣ እንዲሁም pressure ሲቀየር density ይቀያየራል ብለን ነበር አይደለም? ስለሆነ እንግዲህ pressure እና temperature density ን affect የሚያደርግ ከሆነ በተመሳሳይ specific gravity ምን ይሆናል ማለት ነው? Affect ይሆናል፣ በተጽዕኖ ውስጥ ያድራል ማለት ነው። ስለዚህ temperature እና pressure specific gravity ንም ምን ያደርጋሉ? Affect ያደርጋሉ ብለን መናገር እንችላለን። ስለሆነም አሁን ምንድነው specific gravity ምንድነው application ኑ፣ ለምን ነው የምንጠቀመው ብላችሁ ከጠየቃችሁ ብዙ application ኖች አሉት። አንደኛው ምንድን ነው? Geologist ኦች እና mineralogist ኦች የሚጠቀሙበት application እዚህ ላይ ምንድን ነው? የአንድን እንግዲህ ድንጋይ ይወስዱና አንድን rock ምን አይነት ሚኒራሎች አሉት ውስጡ ላይ የሚለውን ነገር ለማወቅ ምን ይጠቀማሉ? Specific gravity የሚለውን concept ይጠቀሙበታል ማለት ነው። ሌላው ደግሞ እንግዲህ ምንድን ነው የሚጠቅመው? እንግዲህ አንዳንድ ለምሳሌ እንቁዎች ይኖራሉ እና እነዛ እንቁዎች pure ናቸው ወይ፣ ንጹህ ናቸው ወይ የሚለውን ነገር ለማወቅ ምን እንጠቀማለን? Specific gravity. So to compare the purity of newly found gem with standard one ምን እንጠቀምበታለን? Specific gravity የሚለውን concept apply እናደርጋለን ማለት ነው። ታዲያ አንድ የተገኘ እንግዲህ እንቁ impure ነው ስንል ከምን አንጻር ነው ማለት ነው? ያለው specific gravity ከተመሳሳይ ከሆነ እንቁ ጋር እናወዳድርና ቁጥሩ ተመሳሳይ ካልሆነ፣ specific gravity ው ተመሳሳይ ካልሆነ በእርግጠኝነት የተለያየ የተቀላቀለ ነገር አለው ማለት ነው ውስጡ ማለት ነው። ታዲያ ይሄንን እንግዲህ original ነው ወይስ አይደለም የሚለውን ነገር፣ ትክክለኛ ንጹህ ነው አይደለም የሚለውን ነገር ለመለካት የሚጠቅመን በጣም ወሳኝ የሆነ concept ነው። ሌላው ደግሞ ምን አለ መሰላችሁ? Specific gravity helps us in urine analysis and extracting the contents information of the urine. So ምንድነው? የሽንት ምርመራ ላይ እንግዲህ ያሉ ለምሳሌ የተቀላቀሉ ነገሮች አሉ አይደለ? Content ኦችን ለማወቅ ወይም extract ለማድረግ፣ አንጥሮ ለማውጣት ምን ያስፈልገናል? Specific gravity የሚለውን Concept ያስፈልገናል ማለት ነው። ስለዚህ ያሉ መረጃዎችን ለማወቅ ምን አይነት ለምሳሌ substance ኦች አሉ። አንድ ሰው ለምሳሌ ውሃ ይጠጣል። ውሃ ጠጥቶ ታዲያ ሰውነት ውስጥ እንግዲህ የተለያዩ substance ኦች አሉት። ታዲያ ለምሳሌ የሽንት ምርመራ ላይ ምንድነው የሚደረገው? እያንዳንዱ እንግዲህ ምን አይነት substance ኦች ሰውየው በሰውነት ውስጥ accumulate አድርጓል፣ አጠራቅሟል የሚለውን ነገር መረጃ ለማወቅ የሚጠቅመን ነው ማለት ነው። ታዲያ ይህንን በየሆስፒታሎች በየቀኑ የሚጠቀሙበት concept ነው ማለት ነው። ሌላው እዚህ ላይ እስኪ ለምሳሌ የተለያዩ እንግዲህ substance ኦችን ያላቸውን density እንመልከት። አሁን እዚህ ጋር የምናየው ምንድን ነው? እዚህ ጋር የምትመለከቱት እዚህ table ላይ density and specific gravity of substance at 0 degree Celsius and 1 atmosphere፣ 0 degree Celsius እና 1 atmosphere የተሰኘ እንግዲህ 1 atmosphere pressure ላይ እንግዲህ ምንድን ነው? ስታንዳርድ ነው። ይህ ስታንዳርድ እንደ ማወዳደሪያ የምንጠቀምበት ሲሆን ስለዚህ density ስንለካ በዚህ 0 degree Celsius እና 1 atmosphere ላይ እየተለካ መሆን አለበት ማለት ነው። ምኑ የሚለካው substance ማለት ነው። ታዲያ አሁን የ material type አሁን የምናየው ምንድነው? ጋዞችን ነው። So gas አሁን ለምሳሌ helium፣ air እና carbon dioxide እዚህ ጋር ተጠቅሷል። Density ያቸው እንደምትመለከቱት በ kilogram per meter cubed ሲጠቀስ የሄሊየም 0.17 እያለ የ air ም እንደምትመለከቱት እና የ carbon dioxide density ያቸው እየጨመረ ይሄዳል ማለት ነው። Specific gravity በተለየ ስሙ ደግሞ relative gravity ተብሎ ይጠቀሳል። መጽሐፋችሁም ላይ ይህን አይነት ነገር ስታገኙት specific gravity ማለት ነው። So relative density እና specific gravity ተመሳሳይ term ኦች ናቸው። ከስሙ እንደምትመለከቱት relative density ም ስንል አንጻራዊ ነው። የምን ከውሃ ጋር ስለምናነጻጽረው ማለት ነው። ስለሆነም ከውሃ density ጋር ስታካፍሉት የምታገኙት ለምሳሌ ሄሊየም 1.79 times 10 the power minus 4 እያለ የ air ም እናም የ carbon dioxide specific gravity ያቸው እየጨመረ ታያላችሁ ማለት ነው። ስለዚህ helium less dense የሆነ substance ነው ማለት ነው። በተጨማሪ የምናየው ደግሞ የ material type liquid ነው። Liquid ኦች ላይ አሁን አልኮል፣ gasoline አለ፣ water አለ እና ሜርኩሪ አለ። Density ያቸውን ስትመለከቱ በ kilogram per meter cubed የአልኮል አነስተኛ ሲሆን የሜርኩሪ ከፍተኛ ነው። ታዲያ የአልኮል 7.9 times 10 the power of 2 kilogram per meter cubed ነው እያለ እስከ ሜርኩሪ እየጨመረ ይሄዳል ማለት ነው። Specific gravity ማለትም relative density ውን ስትመለከቱ ከ0.79 እስከ ሜርኩሪ ደግሞ 13.6 እየጨመረ ይሄዳል ማለት ነው። በተጨማሪም ደግሞ የምናየው ምንድነው? Solid material type ነው። ታዲያ ከ glass እንደ common glass ማለት ነው፣ በየቀኑ የምናገኛቸው glass ኦች aluminum፣ iron፣ copper፣ silver፣ uranium እና gold እንደምትመለከቱት ዋጋቸው ተሰጥቷል ማለት ነው። ያው glass density ው ከ2.4 እስከ 2.8 የሚደርስ ስለሆነ በተለያየ ምክንያት ስለሚለያይ ብዙ impurity ዎች ማለትም የተቀላቀሉ substance ስለሚኖረው በዚህ ገደብ ውስጥ ነው የሚሆነው የ glass density። ታዲያ እንደምትመለከቱት ይህን ያህል density ተጠቅሷል። ታዲያ specific gravity ወይም relative density ውን ስትመለከቱት የ glass 2.8 ነው በአማካኝ እና እስከ gold 19.3 ታያላችሁ ማለት ነው። እየጨመረ ሲሄድ ታያላችሁ ማለት ነው። እና አንዳንድ እንግዲህ substance ኦች ወይም ንጹህ የሆኑ substance ኦች እንደ ወርቅ አይነት ማለት ነው። ምን ታያላችሁ መሰላችሁ? የተለያየ size እና mass ሊኖራቸው ይችላል። ማለትም የተለያየ ይዘትና መጠነ ቁስ ሊኖራቸው ይችላል። ግዙፍ ሊሆኑ ይችላሉ፣ አነስተኛ ሊሆኑ ይችላሉ። ነገር ግን ልትረሱት የማይገባ density ው ሁልጊዜ ምንድነው የሚሆነው? Density will be the same for each። ስለዚህ አነስተኛም size mass ይሁን ከፍተኛ mass ይሁን density ው ተመሳሳይ ነው የሚሆነው። Density ው ምንድን ላይ depend አያደርግም? Size ኡ እና mass ኡ ላይ depend አያደርግም። Density ው እንግዲህ አንድ መለዮ ባህሪው ስለሆነ የወርቅ በየትኛውም አይነት ይዘት ይሁን mass ተመሳሳይ ነው የምታገኙት። ታዲያ የሚሆነው ለምንድን ነው? Pure ለሆነ substance እንደ ወርቅ አይነት ማለት ነው። ሌላ የተቀላቀለ ነገር የሌለበት፣ ሌላ የተቀላቀለ substance የሌለበት ማለት ነው። Activity 3.4 ላይ የሚጠይቀን ነገር አለ። ምን እያለን መሰላችሁ? Suppose that a block of brass and a block of wood have exactly the same mass። Brass ን እና እንጨት ውሰዱና ሁለት ተመሳሳይ የተለያዩ substance ኦች ናቸው እና ተመሳሳይ የሆነ Mass ያላቸው ማለት ነው። ታዲያ እነዚህን ወስደን ምን እያለን ነው በቀጣይ? If both blocks are dropped in a tank of water, which one floats and which one sinks? Why? So ምን እያለን ነው? እንግዲህ የውሃ ታንክ ውስጥ ብንጥላቸው ሁለቱን የትኛው ይሰጥማል፣ የትኛው float ያደርጋል እያለን ነው። እንግዲህ የሚሰጥመው በምንድን ነው ማለት ነው determine የምናደርገው? Density ውን በማየት ነው። የ brass density ከውሃ density ስለሚበልጥ brass ኡ ምን ያደርጋል? Sink ያደርጋል። የእንጨቱ density ከውሃ density ስለሚያንስ ምን ያደርጋል ማለት ነው? Float ያደርጋል። ስለዚህ ምክንያታችን ምንድን ነው? የእንጨቱ density ከውሃ ስለሚያንስ ምን ይሆናል ማለት ነው? Float ያደርጋል። የ brass ኡ density ደግሞ ከውሃው density ስለሚበልጥ ምን ያደርጋል? Sink ያደርጋል ማለት ነው። ስለዚህ ዋናው ምክንያት ምንድን ነው? Because of density ማለት ነው። በምሳሌነት ደግሞ የምንሰራው ቀጣይ አንድ ምንድን አለ፣ እዚህ ላይ የተሰጠን አንድ ምሳሌ አለ። ምንድን ይላል? Mining worker gets an unknown mineral with a volume of 20 centimeter cube and a mass of 54 gram. Determine the density and specific gravity of mineral ይለናል። እንግዲህ አንድ የማዕድን እንግዲህ የማውጣት ላይ የተሰማራ ሰው ምን አገኘ? ያልታወቀ እንግዲህ ሚኒራል አገኘ እና mineral ኡ volume ኡ 20 centimeter cubed ነው። Mass ኡ ደግሞ 54 ግራም ነው። ታዲያ የዚህ እንግዲህ የምትመለከቱት X የተባለ ያልታወቀ እንግዲህ ሚኒራል ምንድን ነው density ውን እና specific gravity ውን አግኙ እያለን ነው። ታዲያ ይህን ማግኘት እጅግ በጣም ቀላል ነው። ስለዚህ density ስንል ምን ብለን ነበረ? Mass ሲካፈል ለ volume ብለን ነበረ። ታዲያ mass ኡ እዚህ ጋር የተሰጠን ምንድን ነው? 54 ግራም ሲካፈል volume ኡ ደግሞ በ20 centimeter cubed እናካፍለዋለን በቀላሉ። ታዲያ ስታካፍሉ ምን ያህል ታገኛላችሁ? 2.7 gram per centimeter cubed ይሆናል ማለት ነው። ይሄ ስለዚህ density ው ነው። ታዲያ X የተባለው substance እዚህ ጋር density ውን rho sub x ማለት እንችላለን። ተመልሰን ማስተካከል እንችላለን። ምን እንደማለት ነው? ለመለያ ያህል የ X density እንደማለት ነው። ጥሩ። ስለዚህ አሁን density ውን ይሄን ያህል ካገኘን specific gravity ውስጥ ምንድን ነው የሚሆነው? Specific gravity ማለት የ substance ኡ density እዚህ ጋር rho sub x እናደርጋለን። የእሱ ሲካፈል የውሃ density rho of H2O ወይም የውሃ density ማለት ነው። ስለዚህ X የተባለው substance density ምን አግኝተናል? 2.7 gram per centimeter cubed ሲካፈል፣ እንግዲህ የምናካፍለው ለማን ነው? ለውሃ density። ታዲያ የውሃ density በምንድን ነው መግለጽ ያለብን? በ gram per centimeter cubed። ታዲያ በ gram per centimeter cubed ቀደም ብዬ እንዳሳየኋችሁ ስንት ነበረ? 0.001 gram per centimeter cubed ነው። ታዲያ gram per centimeter cubed በ gram centimeter cubed ስለሚጠፋ እዚህ ጋር የምታገኙት ውጤት ምን ያህል ይሆናል? 2700 የሚያህል ይሆናል ማለት ነው። ይሄ እንግዲህ እንደምታዩት pure number ነው። Sometimes በ scientific notation መጻፍ በጣም አስፈላጊ ስለሆነ በአጽሮት ስንጽፈው 2.7 times 10 the power of 3 ብለን ብንጽፈው በጣም የተሻለ አጻጻፍ ነው። ስለዚህ የምታዩት ምንድን ነው ማለት ነው? X የተባለው ሚኒራል እንግዲህ mineral worker ኡ ያገኘው substance specific gravity ነው። Density ው ደግሞ 2.7 gram per centimeter cubed ነው ማለት ነው። ሌላ example ደግሞ ምን ታገኛላችሁ መሰላችሁ? Example 3.2 ላይ መጽሐፋችሁ ላይ "What is the mass of a solid iron ball of radius 18 ሴንቲሜትር?" ምን እያለን መሰላችሁ? እንግዲህ አንድ ከብረት የተሰራ ኳስ አለ። ታዲያ radius ኡ ማለትም የ sphere ስለሆነ shape ኡ ኳስ አይነት ቅርጽ ስላለው ከ center ኡ ማለትም ከኳሱ ማዕከል ከ center ኡ እስከ ኳሱ መጨረሻ ያለው፣ እስከ ኳሱ ጥግ ማለትም ጫፉ ላይ ያለው ርቀት 18 ሴንቲሜትር ነው እያለን ነው። ስለዚህ radius ኡ 18 ሴንቲሜትር ነው። አሁን ጥያቄው የዚህ metal iron ball ምንድነው mass ኡ ምን ያህል ነው ነው።
ስለዚህ mass ኡን ለማግኘት መጀመሪያ አንድ መረጃ ያስፈልገናል። Density ውን ማወቅ አለብን። ስለዚህ density ውን ከየት ነው የምናገኘው? Density ውን የምናገኘው ከ table ነው። ስለዚህ table ኡ ላይ ቀደም ብለን ያየነው እንደምታስታውሱት እንደ መረጃ ተሰጥቶናል። እዚህ ጋር እንደምትመለከቱት የ iron density ስንት ነው? 7.86 times 10 the power of 3 kilogram per meter cubed። ስለዚህ ይህንን ምንድን እናደርጋለን? ይህንን value እንወስዳለን። ስለዚህ given value ነው። ማንኛውም iron ከ iron የተሰራ substance material density ውን አይቀየርም። Density ውም ስንት ነው? 7.86 times 10 the power of 3 kilogram per meter cubed። ስለዚህ density ው ይሄ ነው። እንግዲህ በሴንቲሜትር ስለተሰጠን እኛ mass ኡን በግራም ለማግኘት ከፈለግን ይሄንን መጀመሪያ ወደ ተመሳሳይ unit እንቀይረዋለን። ስለዚህ አሁን በ meter cubed አይደል የተሰጠን፣ እዚህ ላይ ወደ ሴንቲሜትር መቀየር አለብን። ታዲያ ይህን ስንቀይር mass ኡንም ወደ መቀየር አለብን ወደ ግራም። ስለዚህ ይሄ 7.86 times 10 the power of 3 times ኪሎግራም ማለት 1000 ግራም ስለሆነ meter cubed ማለት ስንት ማለታችን ነው? 100 ሴንቲሜትር ሲባዛ 100 ሴንቲሜትር ሲባዛ 100 ሴንቲሜትር ማድረግ ነው። ምክንያቱም 1 ሜትር 100 ሴንቲሜትር ስለሆነ። ታዲያ ምንድን ነው የሚያስፈልገን? እዚህ ጋር ዜሮዎችን እናጠፋለን። እዚህ ጋር ሁለት ዜሮ እዚህ ጋር ይጠፋል። ታዲያ አንድ ዜሮ ይቀረናል። እዚህ ጋር አንድ ሺ፣ እዚህ ጋር 10 the power of three ማለት ምን ማለታችን ነው? እዚህ ጋር 1000 ስለሆነ ውጤቱ ይሄ እዚህ ጋር ያጠፋልናል ማለት ነው። ስለዚህ ውጤቱ ምን ይሆናል ማለት ነው? በ gram per centimeter cubed ሲገለጽ 7.86 gram per እዚህ ጋር ሴንቲሜትር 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 ሲባዙ centimeter cubed ይሆናል። ጥሩ። ስለዚህ density ው ይሄ ነው አይደለም? አሁን density ከሆነ mass ኡን ለማግኘት እንግዲህ ከየት ነው የምንነሳ? Density ማለት የ density ማለት mass ሲካፈል volume ነው። ይህ ምን ማለት መሰላችሁ? ስለዚህ mass ኡ ማለት volume ኡ ሲባዛ በ density ማለት ነው። ግን እዚህ ጋር ማወቅ ያለብን ምንድን ነው? Volume ኡን ማወቅ አለብን። አሁን volume ኡን ለማወቅ የምንጠቀመው ነገር ምንድን ነው? እዚህ ጋር አሁን እየጠቀስን ያለ ነው sphere ነው ያለው geometrical structure የጂኦሜትሪ ቅርጽ sphere ስለሆነ sphere ደግሞ volume ኡን የምንለካበት ምን አለ? ፎርሙላ አለ። ስለዚህ volume of the sphere ማለት 4 over 3 pi r cubed ተብሎ ይሰራል ማለት ነው። ታዲያ ይህ ምን ያመለክታል? የ volume ኡን የ sphere volume የምንለካበት ነው። Radius ስለተሰጠ ስለዚህ ምንድን ነው ባጭሩ የምናደርገው? 4/3 pi የምንለው እንግዲህ በአቅራቢያው ስንት ማለት መሰላችሁ? ሶስት ሲባዛ 3.1415 መውሰድ እንችላለን። ይህን በምናባዛለን በ radius cubed። ስለዚህ radius ኡን በምን ያህል ማለት ነው? 18 ሴንቲሜትር cubed እናደርገዋለን ማለትም ሶስት ጊዜ እናባዛለን። ስለዚህ በዚህ መሰረት የ volume ኣችን ውጤት ምን ያህል ይሆናል? ውጤታችንም 24,428.3 ሴንቲሜትር cubed የሚሆን አቅራቢያ ውጤት ታገኛላችሁ። ስለዚህ volume አገኘን፣ density እናውቃለን። ስለዚህ mass ኡ ምን እናደርጋለን ማለት ነው? በቀላሉ mass ማለት የ iron ኑ mass ማለት 24,428.3 ሴንቲሜትር cubed ሲባዛ በ7.86 gram per centimeter cubed እናደርጋለን። ታዲያ ይህን ስናባዛ በቀላሉ ምን ያህል ውጤት እናገኛለን? 192,006 ግራም የሚያህል ይሆናል። ይህንን approximately ብናጠጋገው ወደ ኪሎግራም መቀየር እንችላለን። ወደ ኪሎግራም ብትቀይሩት አቅራቢያው 192 ኪሎ ግራም ማለት እንችላለን ማለት ነው ባጭሩ። ስለዚህ እንግዲህ ይህን ያህል radius የሚያህል mass ኡ ምን ይሆናል ማለት iron ball mass ኡ ምን ይሆናል? 192 ኪሎ ግራም የሚያህል mass አለው ማለት ነው።
ስለሆነም እስካሁን የተነጋገርነው ነገር እንግዲህ በቀላሉ summarize ስናደርግ ምን ብለን ነበረ? Density of material is defined as mass per unit volume። Density ማለት mass per unit volume ማለትም mass ን ከ volume ጋር ስናካፍል የምናገኘው value ነው። ሌላው ደግሞ specific gravity ምን ብለን ነበረ? Specific gravity is the ratio of the density of the material to the density of the substance that's taken as standard። እንደ አንድ መደበኛ የምንወስደው substance ጋር የአንድን አካል density ስናካፍል ምንድን ነው የምናገኘው value ምን እንለዋለን? Specific gravity ብለን ተወያይተን ነበረ። በጣም ጥሩ። ስለዚህ በዚህ ቪዲዮ በቂ የሆነ ማብራሪያ አግኝታችኋል ብዬ ተስፋ አደርጋለሁ። በሚቀጥለው section ደግሞ እንገናኛለን። እስከዛው ደህና ሁኑ። ቻው ቻው።